العاقل والإنسان المحترم ما يقول الكلام هذا حقيقة. هذا هو المقطع، شوفوه، الله يسعدكم.
فهد اليمني، يا فهد أنت تزوجت بنات إثيوبيين، تروح تطلق طرق كشمك.
طبعا العاقل ما يقول الكلام هذا، والإنسان المحترم ما يقول هذا الكلام. ايش يقول سميرة؟
يا خسيس يا خبيث
يا خبيث يا خبيثات.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እንግዲህ በፈሀድ እና በሰሚራ መጥቻለሁ፣ ፍትፈታ ማለት ነው። በዛ አጋጣሚ ፋሀድ እና ሰሚራ ألف مبروك ብያለሁኝ። ትዳራችሁ እየሰመረ እስከ ላይ ተወዳኛው የዘለቀ ያደርግላችሁ እላለሁ። በመቀጠል ደግሞ አንዳንድ ሀበሻ ወንዶች በጣም ብዙ ብዙ ከልክ ያለፈ ሲንጨረጨሩ ሲንተከተኩ አይቻለሁ ማለት ነው። እና ቆይ እናንተ የሀበሻ ወንዶች ማለት ነው ሁላችሁም አይደለም፣ ልክ YouTuber ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ስትንጨረጩ ለነበራችሁ ነው። ለጥሩዎች አሉ። ስለዚህ እናንተ ማለት ነው መጀመሪያ እናንተ ለሚስቶቻችሁ ወይም ደግሞ ለጓደኛችሁ ፍቅር ስጡ፣ እንክብካቤ አድርጉ። ጨጓራ ሲያሽን ምናምን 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 ፈሀት ፍታ ሚስትህን ምናምን ምናምን ለምን ነው የሚፈታት? በሐላል መንገድ ያግብቷታል። ለምን ነው የሚፈታት? እናንተ ስላላችሁ ነው እንዴ እሱ የሚፈታት? እሱ የራሱን ህይወት አያውቅም እንዴ? እሷም ደግሞ እሷ ምርጫዋን እሷ አታውቅም። እሷ የወደደችውን ያፈቀረችውን አግብታለች። አለቅ። ጨጓራ ሲያሽን ምን አረግሽን ወደ ትሄዳላችሁ፣ ወደ ትወጣላችሁ። አንተ እጃዛ ቤት ተቀምጠህ ወር ወር ጠብቀህ ልክ ወር ልሞላ 2 ቀን 3 ቀን ስትቀር ነይ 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 ነይ፣ ለምን ብር ለመውሰድ ብር ለመቀበል ማለት ነው። ልክ ብሯን ተቀብለህ አንድ ቀን አታሳድራትም፣ ቀጤ ወደ ስራሽ። አንተ ግን تحت المكيف ተኝተህ ትውላለህ፣ ታድራለህ። ስራ ስራ ስትባል ገጠር አልሰራም እኔ በግ አልጠብቅም ስላለህ ልክ የሚሰሩትን አላልኩም። ማይ ጥሩ ወንዶች አሉ፣ እነዛን አልነካሁም። እነዚህ የሚንጨረጨሩትን ማለት ነው፣ ስራ የማይወዱ ከሴት ብር ለሚበሉ ወንዶች ነው ይሄም መልእክቴ ማለት ነው። እና እሷ ብር ብላ ብር ብላ በምን እርግጠኛ ናችሁ? በብር ለብር መሆኑን በምን እርግጠኛ ናችሁ? ከኛ ከሀበሻ ወንዶች ቢሳል ብር መብላት። አንዲት ነገር ታስልክና እወድሻለሁ ሞትኩልሽ ሄድኩልሽ ትልና አንዲት ነገር ታስልካለህ ለእሷም እሷም ደግሞ ሚስኪኗ የኛ እኛ ምስኪኖች ደግሞ ያንን ነገር ትልክልሃለች። የሆነ ሰዓት ላይ ስትጣላት ይሄን ነገር እለቅብሻለሁኝ ይሄን ያክል ብር ካላመጣሽ እያልክ ታስፈራራለህ። እንዲህ እያላችሁ እያስፈራራችሁ እንዴት ነው እናንተን እንትን የማንለው? ስለዚህ አትንጨርጨሩ። ልክ እንዳልፈላች ሽሮ ተክ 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 አትበሉ። በቃ አገባች እንኳን ደስ ያለች ሲባል ነው የሚባለው፣ መብሩክ ይባላል እንጂ እየገባችሁ ዝም ብላችሁ ለምን አገባሽ እንደዚህ ተፈልጦ እንደዚህ ተቆርጦ ጨጓራዬን አመመኝ ተንጨረጨርኩ። ደግ አደረገች። ለብርም ይሁን ለፍቅርም ይሁን ደግ አደረገች። ዝም ብላችሁ አተንተክተኩብን። ወላይ በጣም ብዙ ሰው ተመልክቻለሁ። ብዙ ሰው ማለት ነው። በጣም ነው የምታናድዱት። ሚስትህን ፍታ፣ ያገባሃትን ሀበሻ ሴቲቱን ፍታ። ለምንድን ነው የሚፈታው? ለምን አገባት? ለምን ይፈታታል? እንዴ እሱ ወዷት አፍቅሯት አገባታ እንዴ? መብሩክ ነው እንጂ የሚባለው ሚስትህን ፍታ፣ ሀበሻ ሚስታችንን ፍታ። እሷ ነጭ ስላገባች ምን ነው እሷ ጎደለብኝ አለቻችሁ? ምን አለቻችሁ? በቃ እሷ ደስተኛ ናት በህይወቱ። እሷ ደስተኛ ከሆነች እኛ ምን ጥልቅ አረገን? ምን ግብት እዛው ምን አስገባን እሰው ህይወት ውስጥ? መጀመሪያ ይህንን ከመፈትፈታችሁ በፊት ዝም ብላችሁ ተቃጠልን ተንተከተክን ከማለታችሁ በፊት እዩ። ጓደኛም ካላችሁ ወይም ደግሞ ሚስትም ካላችሁ ተንከባከቡ ሚስቶቻችሁን፣ እረፍት ስጧቸው፣ ይረፉ። ኢጃዛ ሲመጡ ትረፍ፣ ምግብ ሰርተህ አብላት። ነይ ይሄን ስሪ፣ ይሄን ነይ። ተኢጃዛ መጥተህ ኢጃዛ መጥተህ እኮ እረፍት አታደርግም። አንተን ተላጃህን ሞልታለህ ትመጣለች። እስከ ወር እስኪሞላ ድረስ ቁጭ ብለህ ትበላለህ። ከዛ ስትመለስ ወር ሊሞላ ስል ከዛ ኢጃዛ ጨርሳ ስትሄድ ልክ ሳምንት እስኪቀራት ድረስ ስልክ አትደውልላትም። ወደ ሌላዋ ትሄዳለች። ደግሞ ልክ 8 ቀን ሲቀራት ወይ 3 ቀን 4 ቀን ሲቀራት ነይ ኢጃዛ ነይ ነይ መቼ ነው የምመጪው? ታከልባታለህ። እኔን ስላጋጠመኝ አብሬያት ምሰራ ጓደኛ ነበረች። አብረን ስንሰራ ልክ ኢጃዛ ሂዳ ስትመለሰች ስልክ አይደውልም። ኢጃዛ ደርሳ ኢጃዛዋ ሳምንት ሲቀራት ይጀምራል ስልክ መደወል። መቼ ነው የምመጪው? መቼ ነው የምትሄጂው? ልክ እናንተ እንደዚህ ናችሁ አንዳንድ ወንዶች ማለት ነው። ቤት ውስጥ ቁጭ ብላችሁ የሴት ብር የምትጠባበቁ ወንዶች እናንተስ ምንድን ነው የምትባሉት? ስለዚህ ዝም ብላችሁ አትንጨርጨሩብን። መጥፎ ወንዶች እንደዚህ ብር የሚበሉ ወንዶች እንዳሉ ሁሉ ጥሩዎችም አሉ። ጥሩዎቹን አልነካ። ጥሩዎቹ ደግሞ ያው ቀጥሉበት፣ ተንከባከቡ፣ ሚስቶቻቸውን ተንከባከቡ፣ ብር ብቻ አትበሉ። ስለዚህ በጣም ተናድጃለሁኝ እና ወንዶችዬ ራሳችሁን እዩ፣ ራሳችሁን መርምሩ። መጀመሪያ እኛ ላይ መጀመሪያ ቱግ ከማለታቸው በፊት፣ ጨጓራና አቃጠላችሁን ከማለታችሁ በፊት መጀመሪያ እኛ ምንድነን ብላችሁ ራሳችሁን መርምሩ። ከዛም በመቀጠል ሌላ አልፎ ተርፎ ይሄ ዝም ብሎ ማውራት አያስፈልግም። እና መልእክቴን ለአንዳንድ ዝም ብለው እንደመጣላችሁ ለሚናገሩ ወንዶች መልእክቴን አድርሱልኝ። ዝም ብለው ለሚንተከተኩ እንዳልፈላ ሽሮ ተክተክተክ ለሚሉ ማለት ነው። ለጥሩዎቹ ጥሩ ናችሁ፣ ጥሩ ናችሁ፣ ቀጥሉበት፣ ሚስቶቻችሁን ተንከባከቡ። እናንተ ደግሞ ቁጭ ብላችሁ የሴቶችን ብር የምትጠባበቁ ወንዶች ልቦና አይስጣችሁ። ለመልእክቴ ይሄን ይመስል ነበር። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።